2017። የግጥሜ ርዕስ የነሜሪ አሻጥር የሚል ሲሆን ግጥሙም እንደሚከተለው ይነበባል። በአንድ ወቅት ተመርጬ በሴቶች ጉዳይ ሀሳብ እንዳዋጣ በፖሊሲ ላይ WMO ጄኔቭ የኢትዮጵያ ተወካይ action plan ና ፖሊሲ ለመንደፍ አራት ሀገራት ብቻ ሆነ እንድንሳተፍ ከተመረጡት ውስጥ ካናዳ፣ አሜሪካ፣ እንግሊዝ ከአውሮፓ፣ ኢትዮጵያ ከአፍሪካ። ግርድፍ ዶክመንቶች አዘጋጀንና ሰነዶችን ለማጽደቅ አገር መረጥንና በቀጣይ ለመገናኘት ተይዞ ቀጠሮ የስብሰባው ጊዜ ቦታ ቀን ተቆጥሮ ከተመለስኩ ወዲያ እየተጠባበቅኩ የጥሪ ወረቀቱ እንደደረሰ አወቅኩ። ታዲያ ስራ አስኪያጁ የአባት ስሜን ስቶ በእኔ ስር ላለችው ለማታውቀው መርቶ ስህተት መፈጠሩን ቢያውቁም እነ መሪማ አውቀው ቀጠሉበት ድካሜ እንዲቀማ። ስሟ እንደደረሳቸው ለእኔ ኢሜል አድረው ምነው ቀረሽ አሉኝ የወከልኩ መስሏቸው። በሴራ ቅንብር የተሳተፈችው አገር አይታ መጣች ምንም በማታውቀው ወንበሩን አሙቃ አፏ እንደዘጋችው። ይቺው መሰሪ ሌላም ታሪክ አላት። ውሎ አበል በልታለች እኔ በዋልኩበት። ከደሞዜ ላይም የስልክ ተቆርጧል። እሷ በመታችው የኔ ተቀንሷል። አንድ ጊዜ ደግሞ ውጭ ሀገር ለመሄድ ቪዛ ተመታና ፓስፖርቴን ስወስድ ቪዛው የተመታው ፓስፖርቷ ላይ ነበር። መልኩ አዲስ ሆኖብኝ ባልጠራጠር በጉዞዬ ችግር ይገጥመኝ ነበር። ገጠመኞቹ ሁሉ ሁሌ ይገርሙኛል፣ መደጋገማቸው ያጠራጥሩኛል። እንዴት ብዙ ጊዜ ስህተት ይፈጠራል? በተደጋጋሚ እድል ይነጠቃል። የተለያዩ ክፍሎች አይናቸው ይጋረዳል። ከሁሉ ከሁሉ የስዊዙ ገጠመኝ የነ ሜሪ አሻጥር መቼም አይረሳኝ። ከሁሉ ከሁሉ የስዊዙ ገጠመኝ የነ ሜሪ አሻጥር መቼም አይረሳኝ። የነ ሜሪ አሻጥር መቼም አይረሳኝ።